ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የመንግስት አካላት፣ ባለስልጣናት፣ እኔ እያንዳንዳችሁ ስማችሁን በዝርዝር ለመጥራት አሁን ቅዳሴ ይጠራል። አይሆንም። ወደ ፍሬ ነገሩ እሄዳለሁ። ይቅርታ አድርጉ። ሁላችሁ ከሊቅ እስከ ደቂቅ በዚህ የተገኛችሁ ምዕመናን፣ አሁን ያን ለመግቢያ እናት የሰጠኋችሁ ንባብና ትርጉም ዛሬ መተርጎሚያው ነው። አዎ፣ ይህቺ ቤተ ክርስቲያን ዲያብሎስን የካድንባት፣ በሥላሴ ያመንባት፣ ልጅነት ያገኘንባት፣ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት ብሎ መምህራችን አባ ጊዮርጊስ እንደነገረ በዚህ በምድር ሆነን ጽርሐ አርያምን ያየንባት የጽርሐ አርያም ምሳሌ ሆና የተገኘች ናት። ቤተ ክርስቲያን በጽርሐ አርያም ተመስላ በምድር ያለች የእግዚአብሔር መንግሥት ናት። በተለይ ይቺ የሁሉ ማዕከል የሆነች መንበረ ጸባዖት ሃይማኖተኛው ኃያሉ እግዚአብሔር ያውቃል እንዳሉ የሞቱት ታላቁ መሪ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ አሻራቸውን ያሳረፉባት፣ የደከሙባት፣ ከጊዜ ብዛት መልኳ ተለውጦ አርጅቶ ማን ያድሰው ይሆን፣ ከባድ ነው ስራው እያልን ስንጨነቅ ቆይተን እግዚአብሔር ልጅ አልነሳቸውም። የሁሉ የኢትዮጵያ ሕዝብ ልጃቸው ነው። በእግራቸው የተተካ አባታችን አባባ ኃይለ ሥላሴ፣ አባባ ጃንሆይ ነበር የሚላቸው የኢትዮጵያ ሕዝብ። አዎ፣ ይህ ዓለም መቼም መከራ እና ደስታ የሚፈራረቅበት ነው። ጨለማና ብርሃን እንደሚፈራረቅ ሁሉ በመጨረሻ ደክመው ደክመው መከራ ደርሶባቸዋል፣ በሰማዕትነት ሞተዋል። ይህንን ሰርተው አስረክበውን ባይታደስ ኖሮ የወላድ መካን ተብለው ይጠሩ ነበረ። አሁን ወልደዋል ልጆች እናንተ። እግዚአብሔር ይባርካችሁ። አዎ፣ ቤተ ክርስቲያን ትርጉሟ ብዙ ነው። ልዕልና ትልቅ ነው። ልዕልና የተመሰረተው አሁን በመግቢያው ላይ የተናገርኩት ዲያብሎስን የካድንባት፣ እመቤታችንን በምስክርነት የጠራንባት፣ ልጅነት ያገኘንባት በመሆኗ ከምን አግኝተን ነው ምስጢሩ? 80 አሐዱ መጻሕፍትን በአምስት አዕማደ ምስጢር እንደ ሸማ ጠቅልለን እንደ ወርቅ አንከብለን ያገኘንባት፣ ምስጢራትን የተረጎምንባት መሆኗን ነው የምናውቀው። ቤተ ክርስቲያን በዚህ መልክ አምስቱ አዕማደ ምስጢር ስንተረጉምባት የኖርን ያወቅንባት ሁላችሁም ከፓትርያርክ እስከ አጻብዕ ትንሽ ትልቅ ወንድ ሴት ሳይባል ወደ ቤተ ክርስቲያን ለመግባት የሚፈቀድለት አምስቱ አዕማደ ምስጢርን የተማረና ጥምቀትን የተቀበለ ነው። ሁላችሁም 80 አሐዱን መጻሕፍትን በአምስቱ አዕማደ ምስጢር አውቃቸዋል። አምስቱ አዕማደ ምስጢር ምንና ምን ናቸው? ባጭር የመጀመሪያው ምስጢረ ሥላሴ፣ አሁን የተናገርኩት ምስጢረ ሥላሴ። ምስጢረ ሥላሴ ማለት በአካል ልዩ ናቸው፣ በኅብረ መልክ መመሳሰላቸው፣ በኩነት ሕልውናቸው፣ በመለኮት ተዋሕዷቸው የሚነገርላቸው ሥላሴ በአብ ልብነት ለባውያን፣ በወልድ ቃልነት ነባብያን፣ በመንፈስ ቅዱስ እስትንፋስነት ሕያዋን መሆናቸውን አውቀን አንድ የባሕርይ አምላክ ብሎ ማመን ነው ምስጢረ ሥላሴ ማለት። አንዱ ይሄ። ምስጢረ ሥጋዌ ሁለተኛው ነው። ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ በምልአት በጌትነት ከአብ ከመንፈስ ቅዱስ ሳይለይ ልዑል ባሕርዩን ዝቅ አድርጎ በድንግልና ከነበረች ካለች ከምትሆን ከቅድስተ ቅዱሳን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ ማለት ነው። ምስጢረ ሥጋዌ ይባላል። ይህንንም ወንጌላዊ ዮሐንስ በጻፈው ወንጌል በመጀመሪያው ምዕራፍ በቁጥር 14 ላይ ቃል ሥጋ ሆነ ብሎ አረጋግጦታል። አካላዊ ቃል ከአካለ ትስብእት ተዋህዶ አንድ አካል አንድ ባህሪ ሆኖ ሃይማኖታችን ተዋህዶ ተብሎ በዚህ ነው የምንጠራ የምንመራ። ሃይማኖታችን ተዋህዶ ነው። ተዋህዶም ማለት አካለ ቃልና አካለ ትስብእት ሳይለያዩ በተዋህዶ ጸንተው አንድ አካል አንድ ባህሪ ብሎ ማመን፣ ይሄ ምስጢረ ሥጋዌ ይባላል። ሦስተኛው ክብር ይግባውና መድኃኒታችን በኒቆዲሞስ አማካይነት ዳግመኛ ከውሃና ከመንፈስ ያልተወለደ ወደ መንግሥተ ሰማያት ሊገባ አይችልም ብሎ ያስተማረው ትምህርት ነው። አራተኛ ምስጢረ ቁርባን። ምስጢረ ቁርባንም ማለት ዓርብ ሊሰቀል ሐሙስ ማታ ኅብስቱን አንስቶ ባርኮ ለውጦ ትኩስ ሥጋውን አድርጎ፣ ወይኑንም ባርኮ ለውጦ ትኩስ ደሙን አድርጎ፣ እነሆ ነገ በመልዕልተ መስቀል የሚፈተት ሥጋዬ፣ በመልዕልተ መስቀል የሚፈስ ደሜ ለዘላለሙ ሕያዋን ሁናችሁ የምትኖሩበት ሥጋና ደሜ ይሄ ነውና እንካችሁ ተቀበሉ፣ ብሉ፣ ጠጡ ብሎ ሰጥቶናል። ይህ ምስጢረ ቁርባን ነው። አምስተኛ ምስጢረ ትንሣኤ ሙታን፣ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ኃያል ሕያው ሆኖ በገዛ ሥልጣኑ ተነስቶ በተግባር አሳይቶናል። ምስጢረ ትንሣኤ ሙታን እንዳለ በዚህ ያውቀናል። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ ይላል። ጌታ ትንሣኤ እንዳለን አሳይቶናል በተግባር ተብሎ ተጽፎ ተነቦ ተተርጉሟል። በቃልም ዮሐንስ ምዕራፍ 5 ቁጥር 28 ላይ ስንመለከት እነሆ ሰዓት ትመጣለች፣ ድምፄን የሚሰሙባት ሰዓት ትመጣለች። በዚያን ጊዜ በመቃብር ያሉ ሁሉ ይነሳሉ። በጎ የሰሩ እንደ ፀሐይ ሞቀው እንደ ጨረቃ ደምቀው ይነሳሉ። ክፉ የሰሩ እንደ ቁራ ጠቁረው ጨለማ ለብሰው ዲያብሎስን መስለው ይነሳሉ ብሎ ያስተማረው ትምህርት ትንሣኤ ሙታን። እነዚህ አምስቱ አዕማደ ምስጢር በሁላችሁም ልቡና ስለሰረጸ፣ ምስጢሩ ስለገባችሁ፣ እንግዲያማ መነሳት ካለ ከብሮ መነሳት ይሻላል። በጎ ስራ ነው የሚያዋጣው። በጎ ስራ ልንሰራ ይገባል ብላችሁ የአባታችሁን የቀዳማዊ ኃይለ ሥላሴን አሰር ተከትላችሁ እሳቸው የሰሩት ፈርሶ አይቀርም፣ ተሰነጣጥቆ አይታይም፣ እኛ እያለን ብላችሁ ሃይማኖታችሁን በበጎ ሥራ ለመግለጽ ተሽቀዳድማችሁ እነሆ ልክ በአዲስነቱ እንደተሰራ ሆኖ እንድናገኘው አድርጋችኋል። እጅግ አሳምራችሁ አጊጣችሁታል። በጽርሐ አርያም ያለች መቅደስን አስመስላችኋታል። መንበረ ጸባዖት ቅድስት ሥላሴ ልክ እንደ ስሟ ሆናለች። እግዚአብሔር እናንተን የሚያጌጣችሁ ያድሳችሁ። ወይእዜሰ በክርስቶስ ኩሉ ተሐደሰ፣ ኩሉ ዘኮነ ተሐደሰ ወኀለፈ ዘትካት ብሎ ቅዱስ ጳውሎስ ተናግሮ ነበር። በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 16 ላይ ሁሉም ታድሷል። ይሄ ቀረ አይባልም። ጥበበኛው ስራ ብዙ ደክመውበታል። በጎ ሽታ ሳፊያቸው ደግሞ በጎ ሽታ መቼም ቤተክርስቲያን በጎ ሽታ ነው ያላት። ሁልጊዜ በጎ ሽታ ተደስተንባቸዋል። እግዚአብሔር ይባርካቸው፣ እግዚአብሔር ይባርካቸው። ዛሬ ይከበር የነበረው በሰናዖር ሜዳ አንዱን ቋንቋ በአንድ ቋንቋ ይናገሩ የነበሩትን በ71 ቋንቋ ሥላሴ እንደበተኗቸው ነበረ። ያ የተበተነ ቋንቋ ደግሞ ክብር ለሥላሴ በጽርሐ ጽዮን ተገልጦ ሁላችንም መግባቢያ ሆነናል። መግባቢያ እንጂ የምንጣላበት አይደለም። ቋንቋ እኛ ወደዚያ አልሄድንም። አሁን መንፈስ ቅዱስ በገለጸልን ቋንቋ እግዚአብሔርን እያመሰገን ወንድማማቾችነታችንን አጽንተን፣ መለያየት ቀርቶ አንድነትን አጽንተን እንደ ቀድሞው ወንድማማችነት አብሮ መብላት አብሮ መጠጣት ነው ልማዳችንና ወደ ጥንት መልካሙ ስራችን እንድንመለስ ሥላሴ ይፍቀዱልን። ይህን የመከራ ደመና ገፈው ይጣሉልን። አዎ፣ ሰላም ነው የሚያዋጣን። ኃይል አለኝ ብሎ መመካት አያዋጣም፣ የትም አያደርስም። ኃይል እግዚአብሔር ነው። አዎ፣ የተገነባው ግንብ በቅጽበት ፍራሹን ያጠፉት ሥላሴ ናቸው። ኑ ንረድ ወንክዐው ነገሮሙ። ምሽግ አያዋጣ፣ መሳሪያ አያዋጣ፣ ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ቅዱስ ቅዱሱን መጠጋት ነው። ክርስቲያኖች በእግዚአብሔር እንደ ልማዳችን የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም። እኛ በአየር በሮ በምድር ተሽከርክሮ መድፍ ጭኖ የመጣውን ነው በውጅግራ በናስ ማሰር ቀዝቅዘው አባቶቻችን በጸሎት ነዝንዘው ድራሹን ያጠፉት። ስለዚህ በእግዚአብሔር ትምክህታችን በእግዚአብሔር ነው። ወንድማማች መተራረድ የለበትም። የወንድማማች ደም የሚፈስባት አይደለችም ኢትዮጵያ። የተከበረች ሀገር ናት። ሀገረ እግዚአብሔር ናት። 24 ሰዓት ስሙ የሚጠራባት ናት። ይህን ለማስቀረት ምን ያሯሩጣል? አይቀርም ደግሞ፣ አይቀርም ደግሞ። በምንም አይነት የእግዚአብሔር ምስጋና ከኢትዮጵያ አይቋረጥም። ጊዮርጊስ ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም።
ወደ እግዚአብሔር ጩኹ፣ ደግሜያለሁ፣ ወደ እግዚአብሔር ጩኹ። ክርስቲያኖች አይታደሙም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። እይ ሥላሴ በእኛ ጋር ናቸው። የሥላሴ ልጆች ናችሁ ሁላችሁ። እና ልጆቼ ምዕመናን መልካም ሰርታችኋል። ትናንትና ሪፖርት ሲቀርብ የማደንቀው ሰው አለ። 50 ሚሊዮን ሰጥቶ ስሜን አትጥሩ ሥላሴ ያውቁኛል አለ። የእኛ ምዕመን እንዲህ ነው ይኸውላችሁ። በቤተ ክርስቲያናችሁ ያሉት ምዕመናን እንዲህ ያሉ ናቸው፣ እንዲህ ያሉ ናቸው። ከእግዚአብሔር ጋር እውቅና ያላቸው ናቸው፣ ቀረቤታ ያላቸው ናቸው። የእነሱ ጸሎት ብቻ ያሸንፋል። ሌላው ቀርቶ አትጥሩ ስሜን ሥላሴ ያውቃሉ የኔን ስም። እባካችሁ አታስቀሩብኝ፣ ያለው ገንዘቤ ይሟጠጥ ለሥላሴ ይሁን ብሎ 50 ሚሊዮን ሰጥቷል፣ ስሙ ሳይጠራ። እንዲህ ነው፣ እንዲህ ነው በእግዚአብሔር ማመን ማለት። ይሄ ያስመካናል፣ ደስ ይለናል። ክብር ምስጋና ለእግዚአብሔር ይሁን። ሰው ያላሳጣን፣ ሰው ያላሳጣን ሰርታችሁ ለዚህ በማብቃታችሁ እግዚአብሔር ይባርካችሁ ልጆች። እኔም ሳልሞት ማየቴ እግዚአብሔር ክብር ምስጋና ይግባው። አዎ፣ ማን ያድስ ሊሆን? አንተ ታላቅ ቤተ ክርስቲያን ስንት ሊቃነ ጳጳሳት ስንት ፓትርያርኮች የተሾሙብህ መዲናችን፣ የሃይማኖት መዲናችን፣ አንተ ትልቁ ቤተ ክርስቲያን ፈርሰህ ልትቀር ይሆን እያልኩ ነበረ። ክብር ምስጋና ለእግዚአብሔር። ዛሬ ታድሶ አየሁት፣ ታድሶ አየሁት። ልጆች ከሊቅ እስከ ደቂቅ የሥራ መሪ ሆናችሁ እግዚአብሔር ምስክር ነው። ከልብ ነው የመረቅኳችሁ። በበኩሌ ከልብ አመስግኛችኋለሁ። እግዚአብሔር ይባርካችሁ። ሌላ ይበቃኛል። ይምሐረነ ይሣሃለነ መዓቱን በምሕረት ቁጣውን በትዕግሥት ይመልስልን። የቸርነቱን ሥራ ይሥራልን። ስሉስ ቅዱስ በረድኤት አይለዩን። የሰይጣናትን ክንፋቸውን ይስበሩልን፣ ኃይላቸውን ያድክሙልን። አቡነ ዘበሰማያት።
አባታችን ሆይ።